የሲዳማ ክልል ገቢዎች ባለስልጣን በዘንድሮ በጀት ዓመት ከሁሉም ደረጃዎች ከ7 ቢሊዮን ብር በላይ ገቢ የመሰብሰብ እቅድ ያለው መሆኑን የገለጸ ሲሆን፣ ክልል አቀፍ የደረጃ ሐመሩ ሐ ግብር ከፋዮች የግብር መክፈያ ንቅናቄ መድረክም በሐዋሳ ከተማ አካሂዷል። የክልሉ ገቢዎች ባለስልጣን ኃላፊ ኃይሉ ጉድራ በክልሉ ለባለፈው በጀት ዓመት 5.5 ቢሊዮን ብር ግብር ለመሰብሰብ ታቅዶ 5.4 ቢሊዮን ብር መሰብሰብ መቻሉን ገልጸው፣ ዘንድሮ ለመሰብሰብ ከታቀደው ግብር 180 ሚሊዮን ብሩ ከደረጃ ሐመሩ ሐ ግብር ከፋዮች የሚሰበሰብ ነው ብለዋል።
ባሳለፍነው በጀት ዓመት ክልላዊ እቅዳችን 5.5 ቢሊዮን ብር ነው ያቀድነው። ከዚህ ውስጥ 5.4 ቢሊዮን ተሳክቷል ማለት ነው፣ መሰብሰብ ተችሏል ማለት ነው። የአመቱን አጠቃላይ የክልሉን እቅድ በሁሉም ደረጃ እየታሰበ ያለው 7 ቢሊዮን ብር በላይ ይሰበሰባል ተብሎ ይታሰባል። ሐመሩ ሐ ደረጃ ላይ ያሉ ግብር ከፋዮቻችን ግን 180 ሚሊዮን ብር ገቢ ሊገኝ እንደሚችል ታሳቢ ተደርጎ እየተሰራ ነው ያለው።
የሚሰበሰበው ግብር ዜጎችን ተጠቃሚ ለሚያደርጉ መሰረተ ልማቶች የሚውል በመሆኑ ነጋዴው ግብሩን በተቀመጠለት የጊዜ ሰሌዳ መክፈል እንዳለበት ያሳሰቡት ደግሞ የክልሉ ንግድና ዘርፍ ማህበራት ምክር ቤት ፕሬዝዳንት ዘሪሁን ቃፍሶ ናቸው።
ግብር መክፈል ፋይዳው ምን እንደሆነ ብዙ ማብራራት የሚጠበቅ አይመስለኝም። መንግስት ከግብር የተቀበለውን ነገር ለመልሶ ለሀገረ ግንባታው፣ ለትምህርት፣ ለጤና የሚጠቀመው ከዚህ ከእኛው ነጋዴው ከሚሰበሰበው ግብር ነው። ነጋዴው ይህን አውቆ ለዚህ ተዘጋጅቶ የግብሩን መክፈል እንዳለበት ነው የምናምነው።
በባለፉት በጀት ዓመታት የግብር አሰባሰብ ወቅት የተሻለ አፈጻጸም ያላቸው መዋቅሮች ለዘንድሮ የግብር አሰባሰብ ስራ ውጤታማነት መዘጋጀታቸውን የገለጹት።
በሁሉም ዘርፍ በአመቱ ወደ እቅዳችን 28 ሚሊዮን አካባቢ ነው በወረዳ ደረጃ። አሁን ያን ደግሞ 100% achieve አድርገናል። ሐመሩ ሐ ደረጃ ነጋዴ ግብር ከፋዮችን በአንድ ቀን እንዲጨርሱ መድረኮች አዘጋጅተን በአንድ ቀን ጨርሰናል። ልማት የሚሰራው ደግሞ በገቢ ስለሆነ በመንግስት ገቢ ላይ ትኩረት አድርጎ ስለሚሰራ ዘንድሮ ደግሞ በዛ በተሻለ መልኩ አቅደን እሱንም እናሳካለን ብለን እናምናለን።
የንቅናቄ መድረኩ ሁሉም ግብር ከፋዮች የሚጠበቅባቸውን የገቢ ግብር በወቅቱ መክፈል እንዲችሉ ያለመ መሆኑን የተገለጸው።
በጥቅሉ 45 ሺህ ግብር ከፋዮች ነው ያሉን። ከነዚህ ከ45 ሺህ ግብር ከፋዮች መካከል 35,241 የሚሆኑ ደግሞ ሐመሩ ሐ ግብር ከፋዮቻችን ናቸው። ከዚህ ንቅናቄ በመነሳት ሁሉም ግብር ከፋዮቻችን በነቂስ ወጥተው የሚጠበቅባቸውን የገቢ ግብር በወቅቱ እንዲከፍሉ ከማድረግ አንጻር ታስቦ የተዘጋጀ መድረክ ነው።
ከ37% በላይ የሚሆነው የሲዳማ ክልል የዘንድሮ በጀት ዓመት ወጪ የተሸፈነው በክልሉ ከተለያዩ የገቢ ግብሮች በተገኘ ሀብት መሆኑን ከክልሉ ገቢዎች ባለስልጣን የተገኘው መረጃ ያመላክታል።